ቤቱን ከሸጡ በኋላ እኔ ባልድንስ ጎዳና እኮ ነው የሚወድቀው።
እኔ አለሁ ለዚህ ገና ምንድን ነው እያለቀሽ ነው እንዴ? እያመመሽ ነው? እና ምንድን ነው እና አይንሽ ለምንድን ነው የቀላው ደግሞ? አልቅስሻል እንዴ?
ኧረ ንፋስ ለሞት ጊዜ ሲሰጥ አልወድም። እሺ በእግዚአብሔር ተስፋ ብቆርጥ ኖሮ እኮ ራሴን አጠፋ ነበር።
እኔ አለሁ እኔ አለሁ አለሁ እኔ።
አልፈልግም። ያንተም ሸክም መሆን አልፈልግም። በእኔ ምክንያት የሰዎች ህይወት እንዲመሰቃቀል አልፈልግም።
አንቺ ይሻልሽ። መቼ አባከንሽ አልኩኝ? መቼ እኔ የጎደለብኝ አልኩኝ?
ከገደለኝ ፈጣሪ ይግደለኝ፣ ካዳነኝም እግዚአብሔር ያድነኝ።
እንደዚህ አይነት
መለየት እፈልጋለሁ።
ሶፊ ስለምን መለያየት ነው? ምንድን ነው? እሺ መለያየት አንድ ላይ ስለመሆን ይሄ የሚደርስ ነገር ነው።
ወደ እግዚአብሔር ነው መሄድ የምፈልገው።
ጠንካራ ሰው አልነበርሽ እንዴ?
ከአንተ ጋር መቀጠል አልፈልግም። አይገባህም
ፈጣሪ እኮ
ሰላም ወደ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ትንሽ ገፋ ካልኩ ወይም ግማሽ ከደረስኩ በኋላ ነው ትዝ ሲለኝ ነው ካሜራውን ያበሩት። ያው ኪያ ቀጥራኝ ነበር ወደዚህ አቅራቢያ፣ እስቲ ላወራ እፈልጋለሁ አንዳንድ ነገራቶች ምናምን ብላኛለች። ትንሽ ድምጿ የሚረብሽ ነገር ነው። ያው እሷ ያለችኝ ቦታ ደርሻለሁ። ዞር ዞር እያልን ፈልገን ደግሞ የምናገኛት ይሆናል። እንግዲህ ያው እንደ አላሻችሁም ድምጿን ከሰማሁት በኋላ ትንሽ ውስጥ መረበሽ አለ። ያው እስቲ ምን ትለኛለች የሚለውን ነገር ደግሞ ዞር ዞር ብለን ካገኘናት በኋላ ያው የምንጠይቃት ይሆናል። እንግዲህ ያው ባለፈውም የበሽታውም አለ ምናምን ትንሽ ጥሩ ጊዜ አልነበር የሚያሳለፍ ነው። ቢሆንም እስቲ ተመልካቾቻችን እሷን ደግሞ ዞር ዞር እያልን እንፈልጋትና እሷ ጋር ደግሞ ቁጭ ብለን ደግሞ አጭር ቆይታ እናደርጋለን። ኑ ተከተሉ። እንዴት ነው መንገዱ? እንግዲህ የጠቆመችን ቦታ ወጣች ወጣች እያለች እየፈለግናት ነው የምንገኘው። ተከተሉ። እንዴት ነሽ? ሁሉ ሰላም አለሽልኝ?
ሰላም
ምን ነው እሱ ያክለሽኝ እኮ ስትልክኝ እኮ ከባለፈውም በኋላ እንዴት ነሽልኝ?
ሰላም ነው።
ሁሉ ሰላም አለን አለን።
ሁሉ ሰላም ተጠፋፋን።
ጠፋፋን እኮ እኔም እኮ ብዙ አላስጨንቅሽም፣ ትንሽ ህመም ላይም ስለነበር ብዙ አላስጨንቅሽም ብዬ ነበር። አሁን ችግር የለውም ምናምን ስላልሽኝ ነው ካሜራም ከዛ በኋላ አንድ ሁለቴ መጥቻለሁ።
ችግር
ካሜራም ይዤ አልነበርም እንዳላስጨንቅሽ ምናምን ብዬ ነው። አሁንም ፈቃድሽን የጠየቁሽ ለዛ ነበር።
ችግር የለውም።
ችግር የለውም አይደል? እሺ ና እንዴት ነሽ?
ሰላም ነው።
ሁሉ peace?
እግዚአብሔር ይመስገን።
አለን። እንዴት ነሽ አሁን ላይ?
ደህና ነኝ።
አሁን ደህና ነሽ?
አዎ።
እንግዲህ ባለፈው እንግዲህ የተፈጠረውን ትንሽ ጫጫታ ነግሮኛል። ምን ማድረግ ይችላል እንግዲህ አንዴ ፈጣሪ ያመጣው ነገር ነው። መታገል ነው።
ያው ደግሞ እስቲ እግዚአብሔር ባለው ስለሆነ በሱ ቤት ደግሞ ልሞክር አስቤያለሁኝ። ጸበል ምናምን ነገር።
አሪፍ።
ያው የጠራው ነገር ይኸውልህ ሶፊ፣ እኔ ከዚህ በኋላ ወደ እግዚአብሔር ቤት ነው መኖር የምፈልገው።
ማለት?
ማለቴ ወደ ገዳም መግባት እፈልጋለሁኝ። ካዳነኝ አዳነኝ፣ ካላዳነኝም አላዳነኝም የሱ ፍቃድ ነው። ስለ መዳን ግዴታ በህይወት መኖር ብቻ አይደለም፣ አንዳንዴ መሞትም መዳን ነው። ስለ ቤተሰብ ላይም ሸክም መሆን አልፈልግም።
አይ እኮ
እንደተባለው ከሆነ ታውቃለህ፣ ያንን ነገር ካደረግኩ ወይ surgery ውን ካደረግኩኝ ብዙ ነገርም ሊፈጠር ይችላል። የሕክምና ስህተት ቢኖረው እንኳን ብተርፍ እንኳን paralyzed ልሆን እችላለሁ ምናምን በቃ በጣም ብዙ ነገሮች አሉ። ተረዳኝ። እነዚህ ነገሮች ደግሞ በእግዚአብሔር እጅ ነው ሁሉም። በእርግጥ ስለተጻፈልህ እንጂ የምትኖረው ስለፈለግክ ወይም ስላረክ ስላላረግከው አይደለም።
በደንብ።
ስለዚህ እኔም ሀሳቤ አንድ ነገር ውለታ እንድትውልልኝ ብቻ ነው። ማለቴ በእርግጥ እስከ ዛሬ ዋልክልኝ በጣም ብዙ ነው።
አይ ችግር
ብዙ በድያለሁ። አሁን ላይ የምፈልገው የአኑን ህይወት ቦታ ቦታ ማስያዝ ነው።
ማለት?
ይኸውልህ ሶፊ፣ ይህን የምልህ ልወጣም ላልወጣም እችላለሁ፣ ልድንም ላልድንም እችላለሁ። ሕክምናው ደግሞ በጣም ብዙ ጊዜ ሊፈጅ ይችላል። ውጪ መሄድም እዚህም ልታከም እችል ይሆናል። ብዙ ነገር አለ። እሱም በጣም እየተጨነቀ ነው ካየው። ያን ሁሉ ጊዜ ደግሞ እኔን ቁጭ ብሎ እንዲጠብቅ አልፈልግም። ሁለተኛ ነገር ደግሞ ብሞትም ሁሌ እኔ ጋር እየመጣ ወይ መቃብሬ ላይ ወይ ደግሞ እኔን እያሰበ እንዲኖርም አልፈልግም። የራሱን ህይወት እንዲኖር እፈልጋለሁ። ብትችል አንተ እኔን የሚረሳበትን መንገድ ብንፈልግ፣ ቢችል ራሱ ሌላ ፍቅረኛ ቢይዝ በጣም ደስ ይለኛል በአሁኑ ሰዓት ላይ። ሶፊ አውቃለሁ ሊከብድ ይችላል።
አይ no፣ ምን አለ መሰለሽ፣ እሱ ያለውን ነገር አውቀዋለሁ። አንቺ ምን የት ድረስ እንደሚሄድ ምን እንዳለ አውቀዋለሁ። እና እኔ እንጃ አሁን ድንገት ከመሬት ተነስተሽ በቃ እሱ ሌላ ህይወት ምናምን ይጀምር፣ እኔ እንጃ፣ እኔ አሁን ምን እንደምልሽ አላውቅም። ግን just ላንቺ ያለውን ነገር ይነግረኛል፣ ያሳየኛል። ብዙ ነገር ተንከራተናል። አብሶ በአንቺ ጉዳይ ያው አንቺ አየሽውንም ያላየሽውንም ብዙ ማውቀው ነገሮች አሉ። እሱም ከዛ በኋላ እና የሆነ ድንገት ተነስተሽ እሱም ሌላ ህይወት ይጀምር ቀላል ነው?
ቀላል አይደለም።
እኔ አሁን እየተረዳሁሽ እኮ ነው። አሁን ያለሽበትን ሁኔታም እኮ ገብቶኛል እኮ፣ የሆነ ስሜቱን ለመርዳት እየሞከርኩ ነው አሁን አንቺ ያለሽበትን። ግን እኔ እንጃ አሁን ምንድን ነው ሀሳብሽ? እኔ እስቲ በደንብ ግልጽ አድርጊልኝ።
እግዚአብሔር ሁሉን ነገር ለበጎ ነው የሚያደርገው። አኑን ብዙ ሳንሄድ ይሄ በሽታ የመጣው ለበጎ ነው ብዬ ነው የማስበው። ስለ እግዚአብሔር የእውነት በፍቅር እንድንቀጥል ብዙ ህይወቶችን እንድናሳልፍ ይፈልግ ኖሮ በዚህ ሰዓት ላይ በሽታዬን እንዳውቅ አያደርገኝም ነበር። አይጎዳ ብዙ አያሳልፉ ሲል ነው ፈጣሪ ይህን ነገር ያደረገው። ስለዚህ ብንዋደድም ብዙ አመት ቢጠብቅም ግን ደግሞ አሁን ከዚህ በኋላም አግኝቶ እንዳያጣ ነው የምፈራው። ተረዳኸኝ አይደለ ሶፊ? አግኝቶ ማጣት የለበትም ድጋሚ። ትንሽ ጊዜያችን ነው፣ ግን ደግሞ ያው በቃ ቢያንስ እንኳን በዚሁ ይቁም። ገና ድጋሜ እኔን መጠበቅ ልሞት እችላለሁ። ይህን የምልህ በእርግጥ የመሞቻ ጊዜ መች መች እንደሆነ አይታወቅም። ሁሉም ሰው ሟች ነው።
የተባሉት ነገር ኦፕራሲዮንም እኮ ራሱ እኮ የቻለ እኮ ነገር ነው እኮ፣ ያው ያለው ነገር risk ኡን ፍርሃት ካልሆነ በቀር እንጂ በዚህ ልክ ተስፋ የሚያስቆርጥ፣ በዚህ ልክ ሞት የሚያስመኝ ነገር አይደለም።
ሶፊ፣ ይሄ ቀን ቀረኝ ይሄ ቀን አለኝ እያልኩ ማውራት አልፈልግም። ግን ከዚህ በኋላ ተስፋ ልሰጠው አልፈልግም። ብዙ ጠብቆኛል፣ ብዙ ጊዜ ታግሷል። 6 ዓመት ቀላል አይደለም አይደለ? ስለዚህ እኔ እንጃ አላውቅም። ሶፊ ብቻ እንድረዳኝ ነው የምፈልገው። ሌላ ፍቅረኛ ቢይዝ ደግሞ በተለይ በጣም ደስ ይለኛል።
እኔ እንጃ፣ እኔ አሁን ምን እንደምልሽም አላውቅም። ማለት ይሄ ልክ አይደለም፣ ይሄ እንደዚህ ነው እንደዚህ ነው ምናምን የምልሽ ነገር ሁኔታ ላይ ራሱ አይደለም ያለሁት። እና እኔ እንጃ አሁን ግራ እየገባሽ ነው ያለሽ። ድንገት ነው የሆነብኝ። አስቢ፣ እኔ በዚህ ልክ እንደዚህ የሆነ ግራ መጋባት ውስጥ የገባው እሱን ደግሞ ሳይ
አውቃለሁ። ለዛ ነው እኮ አንተ ብርታቱ ነህ። ብዙ ነገሮችን እኔንም እንዲያገኝ ምርኩዝ የነበርኩ አንተ ነህ። ስለዚህ አሁንም ሌላ ሴት እንዲያገኝ አንተ ትረዳዋለህ። ይህንን የምልህ በፍጥነት እንዲሆን አይደለም፣ ግን እኔን የሚረሳበት መልኩ ብትችል ራሱ እስከሆነ ሰዓት ድረስ ወይ ከከተማ ወይ ከሀገር እንዲወጣ አድርግልኝ። ከዛ በኋላ በሚተዋወቀው ሰዎችና በሚያደርጋቸው ነገሮች ትለያለህ።
ይሄ ቀላል ነው ወይ?
ቀላል አይደለም ሶፊ። ለእኔም እኮ ቀላል ሆኖ አይደለም።
እኔ እንጃ። ቆይ ምንድን ነው አሁን ሀሳብሽ? አብሶ ከእሱ ጋር ያለውን ነገር እንዴት ነው ማለት ልትነግሪው ነው አሁን? እኔ አሁን እያሰብኩ ሳስበው እኔ just normal በቃ እርግጥ ነው አላልሽም፣ ብዙ ግራ መጋባት ውስጥ ሆኜ ነው የመጣሁት ወደዚህ ስመጣ ራሱ። ግን ደግሞ ምንድን ነው አንቺ ሀሳብሽ? የሆነ እንዳየሁሽ ከሆነ ተዘጋጅተሽበታል።
ደውዬለታለሁ፣ እሱም እየመጣ ነው።
እየመጣ ነው፣ እዚህ እየመጣ ነው።
ሁሉንም ነገር ነግረዋለሁ። አዎ።
ማለት ምን ተብሎ ይነገረዋል? አስበሽበታል?
ስልህ መቁረጥ አለበት። ካልተነገረው ደግሞ የሚቆርጥ አይነት አይደለም አኑ። ለዛ እኔም በስትክክል ነግረዋለሁኝ። ግን ደግሞ በምነግረው ነገር አንተ አበርትተህ ይዘኸው እንድትሄድ ነው የምፈልገው። ከዛ ደግሞ ከጎኑ ብትሆን ደስ ይለኛል። ከዚህ በኋላ ተስፋ ልሰጠው አልፈልግም።
አሁን ቆይ አያስፈልግሽም በዚህ ሰዓት ላይ?
ከዚህ ሰዓት ላይ በጣም ያስፈልገኛል። ግን ደግሞ ጊዜውን፣ ህይወቱን፣ ፍቅሩን እያንዳንዷን ነገር ትቼ ብሞት የዛን ሰዓት ላይ እሱን ብቻውን ማስቀረት አይሆንም? የእኔ ራስ ወዳድነት አይበዛም? ሶፊ መጥቶ አብሮኝ ቢሆንና በህመሜና በችግሬ እኮ አብሮኝ ቢሆን በጣም ደስ ይለኛል። ግን ደግሞ በዚህ ሰዓት አብሮኝ ሆኖ እኔ ጥዬ ብሄድስ ባልኖርስ? እንዴት ነው ያንን ነገር መሸከም የሚችለው? እንዴት ነው ያንን ነገር መቋቋም የሚችለው? ተረዳኸኝ? ብችል ይሄን አንድ ውለታ አለ
ማለት እኔ ግራ ገባኝ። ማለት የሆነ ቃል እሺ እንዳልልሽ የሆነ የምልሽን ነገር ግራ ገባኝ። ማለት አይኖ ልክ ነሽ፣ እሺ አሪፍ ነው ካልኩሽ እሱ የሚጎዳውን አውቀዋለሁ።
ትንሽ ጊዜ መጎዳቱ አይሻልም ብዙ ጊዜ ከመጎዳት?
6 ዓመት እኮ ጠብቆሻል እኮ ማለት በትንሽ ጊዜ ሲረሳኛል ብለሽ ታስቢያለሽ?
ቢያንስ ለመርሳት ይሞክራል።
እንደማልፈልገው ነግረዋለሁ። የኔ መሆን እንደማይችል ነግረዋለሁ። አስፈላጊ ከሆነ ሌላ ነገሮችን ጨማምሬ ነግረዋለሁ እንዲቆርጥለት። ግን አንተ በዚህ ሁሉ ልትረዳኝ ይገባል። ተረዳኝ። ሁኔታዎች አልሆኑም ስላለኝና ጊዜ ትንሽ ስለሆነ ነው እንጂ እንዲጠላኝ የሚችለውን ሁሉ ለማድረግ ፈልጌ ነበር። እኔን እንዲጠላኝና እንደ ካድኩት ምናምን ነገር አድርጌ ብዙ ነገር ማድረግ ፈልጌ ነበር። ግን ያለኝ ጊዜ በጣም ትንሽ ነው።
እሺ ቆይ፣ አሁን ትንሽ ግራ እየተጋባ ስለሆነ ምንድነው እንድተባበርሽ የምትፈልጊው አንቺ? እኔ ምን እንዳደርግ ነው የምትፈልጊው? ምን ላደርግ?
ትችል
አንቺ ከኔ የምትፈልጊው?
አሁን ስነግረው ብዙ ወከባ እንዲፈጠር አልፈልግም። ስለዚህ ይዘህልኝ ትሄዳለህ። ከዛ በኋላ ብትችል እንደማልሆነውና ብዙ ነገሮችን ከጀርባው እንደማድረግ ምናምን ምናምን ነገር ብትነግረው ደስ ይለኛል።
ካሜራ አስቀምጠሻለሁ። ተመልካቹንም ለዋሸው አብሬ ማለት ልክም አይደለም። ሲጀምር በእንደዚህ አይነት ወይም እንድትለያዩ አልፈልግም። ከሆነም መጀመሪያም እኮ ከአንቺ ጋር እኮ ጸባችን የነበረው እኮ No አይደለም።
ስለ
አሁንም አለ መሰለሽ አሁንም እየሳትን ነው። መጀመሪያ አንድ ስህተት ሰርቻለሁ። መጀመሪያም ከአንቺ ጋር እያጣላን የነበረው ውሸት እኮ ነው። እና ዋሽተው ቀጥል እያልሽኝ ነው ያለሽው።
እሺ እውነቱን ስነግርህ ደግሞ ሶፍ፣ እውነቱን ስነግርህ እኔ ከዚህ በኋላ አብሬው መቀጠል አልፈልግም። ምክንያቱም አብሬው በቀጠልኩ ቁጥር ራስ ወዳድ ሆንኩ እያለ ነው እየተሰማኝ ያለው። ስለዚህ ከእሱ ጋር አብሬ መቀጠል አልፈልግም። ይህን ነገር ደግሞ በደንብ እንዲያውቅ እፈልጋለሁ። ይህንን ብቻ ንገርልኝ። አብሬው መቀጠል እንደማልፈልግ፣ ከእሱ ጋራ comfort እንደሌለኝ፣ አሁን ላይ ራሴን ማዳመጥና ለራሴ ጊዜ መስጠት ብቻ እንደምፈልግ አድርገህ ንገርልኝ። ያ ለእኔ በጣም በቂ ነው። አስጨነቅኩህ በጣም።
አይ አስጨነቅሽኝ። ምን ማድረግ ትችያለሽ አንቺ? እኔም እኮ ካለው ፍርሃት አንፃር ማለት አንቺ ያለሽን ነገር ምናምን ስለማውቀው።
ይጠነክራል። ሶፍ ስልህ እግዚአብሔር ያጠነክራል። አንዳንዴ ላይችል አይሰጥም ይባላል። ስለዚህ መጠንከር ግዴታው ነው። እስቲ እሱን የምንጠብቀው ነው እሱን የምንጠብቀው ነው።
እኔ እንደላ አልነገርሽውም?
አይ አልነገርኩትም። እሱ ብቻ ዝም ብዬ ነው የቀጠርኩት። ቀድሜ አንተን አግኝቼ።
እስኪ እሱም ደንግጦ ነበር ምናምን።
ሰሞኑን አስደነገጥኳቸው።
አይ normal ነው ገጠመኝ እንጂ። እስኪ አሁን ያው የምልሽም ነገር እኮ ግራ ገባኝ እኮ፣ ማለት ጨነቀኝ። እሱ ጋርም ያለውን ነገር አውቃለሁ፣ አንቺ ጋርም እንዳየሁት ነው የሆነ ውስጥሽና አፍሽ እየተገናኘ አይደለም።
ስልህ ያው አንዳንዴ እኮ ነገሮችን ያዝ ማድረግ አለብህ አይመስልም? እንደኔ ደውል። Hello፣ ወይ ያኑ ሰላም ነው አለሁልህ። እግዚአብሔር ይመስገን። እንዴት ነው? ደረስክ እንዴ? ቆይ እንትኑ ቦታው ብዙ ስለሚያምታታ ሶፊ ወጥቶ ይቀበለው።
ይቀበላል።
አዎ ሶፊ እሱ ይቀበል።
እንትን እያወራ አይደለም።
ከበረዶ ይልቅ ነጭ እንድታደርገኝ ስለ ድንግል ማርያም ከኃጢአቴ ጠበኝ፣ ስለ ድንግል ማርያም ምሬሃለሁ በለኝ።
አማን ነው።
እንዴት ነህ? ሰላም ነው?
በለኝ ስለ ድንግል ማርያም
እዚህ እንዴት ተከሰትክ?
አይ ድንገት
ምሬሃለሁ በለኝ ስለ ድንግል ማርያም።
Surprise ነው እንዴ?
ምን ሰላም ነው?
መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም።
አለን። ምንድን ነው አሞሽ አይደል እንዴ? እንደዚህ አይነት ቦታ እንደዚህ ርቀሽ እ ሶፍ ምንድን ነው እንደዚህ ቦታ ትክክል ነው? እዚህ ድረስ አንተ አትቆጣትም እንዴ?
ና ቁጭ በል፣ ቁጭ በል።
ልምጣልሽ ብያት ነበር።
እዚህ ላይ እቀመጣለሁ።
ኧረ ተቀመጥ፣ ችግር የለውም።
አይ አይ ችግር የለውም።
እሱ እንትን ይላል።
አጠገቧ ቁጭ።
እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
ምንድን ነው እንደዚህ ቦታ አሞሽ የለ እንዴ? ሶፋ አትቆጣትም? እንደዚህ አይነት ቦታ አንተ ትፈቅድላታለህ እንድትመጣ? ወይማ ደህና ነሽ?
አለሁ እግዚአብሔር ሰላም ነው።
እንዴት ነሽ? አሁን ትንሽ እወጣለሁ ምናምን ነገር ትንሽ ታዩ ቀለል ምናምን እያለሽ ነው እ ታዲያ ለምንድን ነው የማታይኝ? ወደ እኔ እያየሽ ይኸኝ እስኪ።
እሺ።
ያ
ወይ።
ከሶፊ ጋር ምንድን ነው ነገሩ? ምንድን ነው?
አይ ምንም ምንም
እኮ እንዴት ነው? ለምንድን ነው ያልነገራችሁ? ማለት እንደምትገናኙ ያልነገራችሁ?
አይ አሁን ነው እኔም አሁን ነው ትንሽ ነው የተለያየ ነው። ትንሽ ነው የቀደምኩት። ብዙ አሁን አካባቢ ነው የመጣሁት።
የእውነት?
አላወቅኩም ነበር። እኔ ዝም ብለህ ልታወራ ነበር የመሰለኝ።
Okay።
ከ surprise ነው። አንተም ትመጣለህ።
Surprise ነው። Okay፣ የሆነ አዲስ ነገር አለ የሚሆን አለ።
እንጂ እኔም እኮ ቅድም እኮ በስትክክል እኮ በሌላ ወሬ ገባና በስትክክል ሳልጠይቅሽ አሁን እንዴት ነው ህመሙ ምናምን?
ደህና ነኝ።
ደህና ነሽ አይደለ? ምግብ ምናምን በደንብ እየወሰድሽ ነው?
አዎ በደንብ በሊት ትሆኛለህ።
በርቺልን፣ በርቺልን። ሀገራችንን ወክለሽ ትወዳደሪልናለሽ።
ፊቷ ግን የሆነ እንትን አለ አይደለ? ምን እንትን አላላትም። በደንብ እኮ አልተሻላትም። ማለት ያለችበት ሁኔታ እኮ ጥሩ እኮ አይደለችም። የእውነት ደግሞ እኔ የሆነ ቦታ ደህና ደህና ሰዎችን እያናገርኩ ነው ምናምን የተሻለ ቦታ እንሄዳለን። እሺ ከአንዱ አንዱ አንዱ እንደወስን እኮ አለ አይደለ? ይሄ የሕክምና ባለሙያዎቹ አንደኛው ባለሙያ አንደኛው ጋር ይለኛል፣ አንደኛው ባለሙያ አንደኛው ጋር ይለኛል ምናምን እና የትኛው ጋር በእርግጠኝነት የተሻለ ቦታ መሆኑን መወሰን ከበደኝ ታውቃለህ። እና አንዴ ከገባች ደግሞ ደህና ሕክምና ነው ማድረግ ማግኘት ያለባት እና እዛ ዝም ብለው ትንሽ አስደነጋግጠውናል ነው። ኧረ በ average ነገሮች ሊስተካከሉ የሚችል ነገር ነው፣ ብዙም እንትን አይደለም ነው። አንድ ሁለት ሶስት ምርመራዎችን ታደርጋለች ምናምን ነገር አለኝ እና ኪዬ አሁን ምርመራሽንም ትጀምሪያለሽ እንደገና አዲስ ቦታ አዲስ ሰው ምናምን ነገር አለ። እሺ ጥሩ ጥሩ። ለምን ምንድን ነው እያለቀሽ ነው? እያመመሽ ነው? እና ምንድን ነው እና አይንሽ ለምንድን ነው የቀላው ደግሞ አልቅሰሻል?
ኧረ ንፋስ ነው።
እና እሺ ምን ሆነሽ ነው? ሶፍ ምንድን ነው ያልገባኝ? የሆነ ደስ ያላለኝ ነገር አለ። ምንድን ነው
የሆነ ነገር ልነግርህ ነው የመጣሁት። አንድ
ምንድን ነው? እሺ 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 ይቅርታ ደከመሽ?
እጄን አንሳልኝ። አይ እጄን አንሳልኝ።
እሺ
አንድ
ምንድን ነው ኪዩ እያስጨነቅሽ ነው? Please።
አንድ ውሳኔ ወስኜ ነበርና
ሶፍ ምንድን ነው? የምን ውሳኔ? ስለምን ውሳኔ ነው?
ወደ ገዳም ልገባ ነው።
ወደ ገዳም ልገባ ነው?
አዎ።
አሁን ሕክምናሽ ቅርብ ጊዜ ነው የሚጀምረው።
ሕክምናውን
የምን ገዳም ነው? ምን
ሕክምናውን ላቋርጠው ነው።
ይሄማ በፍጹም የሚሆን ነገር አይደለም። ሕክምናውን ላቋርጠው ነው። ይሄ ሲጀመር የሚታሰብ ነገር ሁላ አይደለም። ኪዩ ይኸውልሽ አሁን አሞሻል፣ በትክክል እያሰብሽ አይደለም።
አኗር ይሄ ውሳኔ የኔ እንጂ አንተ አይደለም።
የኔ ነው ያንቺ ነው የሚባል ነገር በዚህ ሰዓት አለ እንዴ?
አዎ አለ። ምክንያቱም መወሰን ያለብኝን ነገር በሙሉ መወስነው
እኮ ትወስኛለሽ፣ ግን አሁን ጊዜው አይደለም ነው ስለ ሕክምና ስለምናምን ይሄ ስለማቋረጥ የምናስብበት የምናወራበት ጊዜም አይደለም። አሁን እስካሁን ይኸውልህ ሶፊ እስካሁን የሄድንባቸው ቦታዎች የሄድንባቸው ሰዎች በጠቅላላ ማለት ነው ከዚህ የተሻለ ሕክምና ማግኘት የምትችልበትን ነገር እናመቻቻለን። ሀሳቤን ተረዳች። ጊዜ ጠብቁ። ጊዜ ሁኔታ ትንሽ እንትን ይላል ማለት ደህና ዶክተር እስኪገኝ
ኪያ ለምን የተሻለ ከሆነ ለምን አንሞክርም?
ምን ማለት ነው ለሕክምና
ከገደለኝ ፈጣሪ ይግደለኝ፣ ካዳነኝም እግዚአብሔር ያድነኝ።
እንደዚህ አይነት ነገር አንቺ እንደዚህ ነው እንደዚህ ተስፋ መቁረጥ ውስጥ የምትገቢው ምን ተጀመረ?
በእግዚአብሔር ተስፋ ብቆርጥ ኖሮ እኮ ራሴን አጠፋ ነበር። እስካሁንም አልቆይም ነበር።
ስለምን ምን ራስን ማጥፋት ነው? ኪያ ምን ሆነሽ ነው? ሶፊ ኧረ አንድ ነገር በላት።
ራሴን አጠፋ ነበር።
እያወራን ነበር።
ተረዳኛ። ተስፋ እየቆረጥኩ አይደለም። ወደ እግዚአብሔር ቤት ምገባው ተስፋዬ እግዚአብሔርና እግዚአብሔር ላይ ብቻ ስለሆነ
ጥርጥር የለውም በፈጣሪ ነው ሁላችንም ተስፋችን እኮ። ነገር ግን ይኸውልሽ ኪዩ መጀመሪያ አዳምጪኝማ። ይኸውልሽ እሺ እለቅሻለሁ። ይኸውልሽ ምን እንደሆነ ታውቂያለሽ? መጀመሪያ አሁን ገና የመጀመሪያው የሕክምና step ላይ የመጀመሪያው የሕክምና ደረጃ ላይ ነው ያለነው አይደለማ? ገና ነገ ከነገ ወዲያ ከዚህ በጣም ብዙ ቦታዎች ብዙ ሂድ ያሉን ቦታ እስከ መጨረሻው ድረስ ሞክረን ነው ደግሞ የመጀመሪያው ሕክምና የሚሳካልናል። ብዙም አንለፋም ነው ከፈጣሪ ጋር ማለት ነው።
እኔ አልፈልግም።
መጀመሪያ አልፈልግም ምን ማለት ነው?
አንድ ነገር ልንገርህ። እሺ ስለ ሕክምና ምናምን ተወው።
አንቺ ራስ ወዳድ እንዴት ነው እንደዚህ የምትይው? ስለ ራስሽ ብቻ ነው እንዴ የምታስቢው?
አኑ አንዴ ላውራ አንዴ። በመጫጫ ብዙ ነገር እየተፈጠረ እንደሆነ ታውቋል።
ሶፊ ሲጀምር አሟታል። እንደዚህ ራሱ መውራት እንደዚህ ርቃ ራሱ መምጣት የለባትም ነበር እኮ።
አንዴ
አሁን ምን እንዲያስብ ለምን እንደዚህ ታደርግኛለሽ?
አኑ እኔን ስማኝ አንዴ።
ኪዩ
ለምን አሰማኝም?
አይ ነው ተረጋጋና እስቲ እሷንም ደግሞ ለመስማት እንሞክር።
የምትለውን አትሰማም እንዴ ሶፊ?
የሚባለውን ነገር እንተውና እኔ እናንተ የፍቅር ግንኙነት ከጀመርን በጣም ትንሽ ጊዜያችን ነው።
ይህን የምናወራበት ጊዜ ነው።
ስለዚህ ሳይርቅ መለያየት እፈልጋለሁ።
ምን
ሳይርቅ መለየት እፈልጋለሁ።
ሶፊ ስለምን መለያየት ነው? ምንድን ነው? እሺ መለያየት አንድ ላይ ስለመሆን ይሄ የሚደርስ ነገር ነው። ሁሉንም ነገር በጊዜው እናደርጋቸዋለን።
ከዚህ በኋላ ላላገኘህ እችላለሁ። አሁን እዚህ ጋር የምነግርህ ከዚህ በኋላ ከአንተ ጋር መቀጠል እንደማልፈልግ እንድታውቅ።
ምን ማለት ነው? ምንድን ነው አልገባኝም እኮ ሶፊ። ምንም ይሄ ከሕክምናሽ ጋር ምንም የሚያገናኘው ነገር አለ?
ሕክምና አይደለም የፍላጎቴን ነው እየነገርኩህ።
እሺ አንቺ እንደዛ እየተናገርሽ ተው በቃ ምናምን እያልሽኝ ስለነበር እየተጨቃጨኩ ስለወደቅሽ ጥፋተኛ እያደረግሽኝ ነው። እሺ ጥፋተኛ ነኝ።
እንደዛ ጥፋተኛ እያደረኩ
ብቻ ታከሚልኝ፣ ሕክምናውን ውሰጂ፣ ሕክምናውን ተከታተይ። እኔ ባለኝ ሁሉ ያለኝን ሁሉ እስከ መጨረሻው ድረስ አውጥቼ ከዘመድ አዝማድም የራሴ የማይሆነው እንኳን ንብረቴንም ሽጬ ሁላ እስከ መጨረሻ
አኑ አትጩህ። አኑ አብሬ መሆን አልፈልግም። በቃ አብሬ መሆን አልፈልግም። ከዚህ በኋላ ከአንተ ጋር አብሬ መቀጠል አልፈልግም። ከዚህ በኋላ መሆን የምፈልገው የእግዚአብሔር ሙሽራ ነው። አለቀ። ወደ እግዚአብሔር ቤት ነው መመለስ የምፈልገው።
ኪዩ ሁሉም ነገር እሺ ትደርሽበታለሽ። እሱ አብሮ ስለመሆን ስላለመሆን እሺ እንደርስበታለን።
ወደ እግዚአብሔር
እሺ ችግር የለውም። ከኔ ጋር አትሁኚ። ብቻ ግን አንቺ በህይወት ቆይልኝ መጀመሪያ።
የቆየ
ብቻ ከኔ ጋር መሆንሽ አንቺ ጤነኛ መሆንሽን መጀመሪያ ግን ማወቅ ፈልጋለሁ። ኪዩ መጀመሪያ አንቺ ሕክምናውን አገኚ፣ ታከሚ።
ከዚህ በኋላ ስጀምር ስለኔ ምንም የምታውቀው ነገር የለም። ስለኔ ምንም እንድታውቅ አልፈልግም።
እሺ እተዋለሁ። በቃ ሁሉ ነገር ካጠገብሽ እርቃለሁ።
አኗር ምንም ሳልነግርህ እንድጠፋ ነበር የፈለግከው?
ሁሉም ነገር ሆናለሁ። እንዴት ነው እኔ አላሳዝንሽም?
በቃ ስለዚህ አብሬ መሆን አልፈልግም። ለምንድን ነው የማይገባ?
እኔ አላሳዝንሽም? እሺ እኔም አትሁኚ። ከፈለግሽው ሰው ጋር የፈለግሽውን ሁኚ። ሕክምናውን ግን ከጨረስሽ በኋላ ይደርሳል የሁሉ ነገር። ሶፊ ለምንድን ነው የሆነ ነገር ማትናገረው?
ሕክምናውንም አላደርግም።
የሁሉ አመት የሁሉ ነገር እሺ ተወው፣ ፍቅሬም ገደል ይግባ ሁሉ ነገር። ግን አሁን ታማለች፣ መታከም አለባት። በቃ ስትታከም በእያንዳንዱ ጊዜ የሕክምና ጊዜዋ ደግሞ አብሬያት ልሆን እፈልጋለሁ። ይህን ነገር ጭራሽ የማስበው አይደለም።
አብረኝ እንድትሆን ደግሞ የምፈልግ ሰው አይደለም። አብረኝ እንድትሆን አልፈልግም።
ምን እያልሽ ነው? ስለምን እያወራሽ ነው?
አብረኝ እንድትሆን ስለማልፈልግ አይደለም።
ኪዩ አኑ ነኝ እኮ 6-7 ዓመት ሙሉ እኮ ፍቅርሽ ነኝ። እሺ ተይው። አሁን እንድትጨናነቂብኝ እሱን እንድታስቢ አልፈልግም። አሁን እንድታስቢ ትኩረትሽ ሁሉ እንዲሆን የምፈልገው መጀመሪያ ሕክምናሽ ላይ ነው። መጀመሪያ ሕክምናውን እናስተካክል፣ ሞክሪ።
ምንም ነገር መሞከር አልፈልግም። ወደ እግዚአብሔር ነው መሄድ የምፈልገው።
ኪዩ ጠንካራ ሰው አልነበርሽ እንዴ?
ከአንተ ጋር መቀጠል አልፈልግም። አይገባህም እንዴ?
ፈጣሪ እኮ ሆስፒታልም አለ።
አልፈልግም።
ገዳም ውስጥ የሚያይሽ እኮ ፈጣሪ እኮ ሆስፒታል ውስጥ የሚያይሻል እኮ። ሁላችንም መጨረሻ ላይ እኮ ወደዛ እኮ ነን እማ። መጀመሪያ በሕክምናው የምንሄድበትን መሄድ የምንችለውን ርቀት በጠቅላላ እንሂድ። ካልሆነ ተመልሰን እዛው ነው። ሆስፒታል ውስጥም ሆነ እኮ ልባችን ፈጣሪ ጋር ነው አይደል እንዴ?
በትንሽ ጊዜ ይሄ ነገር የተፈጠረው እኔ እናንተ አብረን እንደማንቆይ ፈጣሪ ይመስለኛል። ስለዚህ እባክህ አትጨነቅ።
ምን ማለት ነው? ፈጣሪ አብሮ እንዴ?
እኔ በሰላም እንድንለያይ ስለፈለግኩኝ ነው። በሰላማዊ መንገድ ካንተ ጋር መሆን አልፈልግም ብዬ መጥቼ ነገር
እኔ እና አንቺ እኮ ልንገዳደል አይደለም አይደል እንዴ የምንፈላለገው?
እኮ እያልኩ ያለሁት ለምንድን ነው የማትሰማኝ?
ለፍቅር ነው የምንፈላለገው አይደል?
ሶፊ በእናትህ አናግረው።
እንዴት ልስማት? ይሄን ምንድን ነው የምሰማት?
ለምን አትረጋጉም? በቃ ረጋ በሉ።
ሶፊ አንተ ይሄንን ነገር ታውቃለህ? ይሄን ነገር ታውቅ ነበር?
አሁን ነው የማውቀው።
እኔ ብሄድ ጥሩ ነው መሰለኝ። ከዚህ ጋር በኋላ ባደውልልኝ
ቆይ ቆይ።
ወዴት ነው የምትሄጂው?
ደስ ይለኛል።
ምንድን ነው የምትናገር? ስለ ምንድን ነው? ዶክተሮች ቀን አስይዘውናል። በጣም በአጭር ጊዜ ውስጥ ይኸውልሽ ከህንድ የሚመጡ ዶክተሮች አሉ ተብሏል። እነዛ ሰዎች እስኪገቡ ድረስ እዚህ ያለው special ዶክተር ያያታል፣ ክትትሉን ያደርግላታል። ክትትል ትጀምር ተብሏል።
እሺ ለምን ኪያ እሱ ለምን አንሞክረው?
ሀሳቤን ተረዳኝ። እሱን ሞክረሽ ከአቅም በላይ ከሆነ አማራጭ ምንም ካጣን ደግሞ ሌላ እንሞክራለን። መሄድ ያለብን ርቀት ድረስ ሁሉ እንሄዳለን። እንደዚህ አይነት ግን ቀሽም ውሳኔ አንቺ አትወስኝም። ኪዩ አንቺ ጠንካራ ሆነሽ ነው ማቅሽ፣ ጥንካሬሽም ነው ፍቅሬ።
የኔ ስሜት ግን ገብቷችኋል? አንዴ የኔ ስሜት ግን ገብቷችኋል?
ተረድተንሻል እኮ ኪያ። አሁን እኔ ረጅም ሰዓት ዝም ብያቸዋለሁ።
አደገችና ደረሰችልኝ በሚሉ ቤተሰቦች ፊት ለፊት ድጋሚ አልጋ ቁራኛ ሁኜ እኮ ነው የምኖረው።
እኔ አለው እኔ አለው እኔ አለው አለው እኔ
ቀዶ ጥገና አልፈልግም። ያንተም ሸክም መሆን አልፈልግም።
አትጩ አትጩ።
ለእኔ ሸክም አይደለሽም። ሸክም ልትሆኝም አትችይም።
አይደለም አይደለም። እንዴ ለምን አትረጋጉ?
በፍጹም።
ለምን አትረጋጉ? ረጋ ለምን አትሉ?
ስለምን ሸክምነት ነው የምታወራው?
መኖሬንም መሞቴንም አላውቅም ሶፊ።
እኔ ከበድሽኝ ብያለሁ።
ስለዚህ እባክህ
እሺ ተረጋጉ።
እኔ ከበድሽኝ ብያለሁማ።
ቢያንስ አንተ አረጋጋ። እኔ ልሂድ።
እሺ ቆይ
እኔ የት ነው የምትሄጂውማ? እኔ ከበድሽኝ ብያለሁ።
አናቱ አናቱ አኑ
እኔ በቃኝ ብያለሁ። ገና መች ተጀመረማ? ገና መች ጀመር ነው? ምኑ ላይ ነው ያለነው? ኪዩ እኔ እኮ አለሁ ህይወትሽን፣ ዘመንሽ ሁሉ በጉድለትሽም በጥንካሬሽም ድረስ አለሁልሽማ። ሁሌም ከጎንሽ ነኝማ። እንዴት ነው የጠረጠርሽው? እንደዚህ ገና ሳይጀመር ገና ምኑ ላይ የሆነ ነው እንደዚህ ተስፋ የምትቆርጪው? ገና ምኑንም አላየነውምማ።
ይኸውልህ እስከ ዛሬ ላሳለፍናቸው ነገሮች በሙሉ ብለህ በፈጣሪ ስም ብለህ ማለት ነው ከመንገዴ ላይ ዞር።
እባክሽ በፈጠረሽ እንደዚህ አይነት ነገር አታውሪ። በፈጠረሽ እንደዚህ አይነት ነገር ስታወሪ ሶፊ የሆነ ነገር አትላትም? ምን አይነት ቀሽም ውሳኔ እየወሰነች ነው? ምንድን ነው እያሰበች ያለችው? ምንድን ነው ነገሩ? እኔ ግራ እየገባኝ እኮ ነው። ለእኔና ለእሷ ነገር ይደርሳል። እሺ
የሚደርስም ጉዳይ አይደለም፣ ያለቀነትና ያለቀለት ጉዳይ ነው።
አሁን ለምን ቁጭ ብለሽ እስኪ ረጋ በሉና። እኔ አሁን እኮ ግራ ገባችኝ እኮ። መጀመሪያም እያልኩሽ ነበር፣ ይሄ ነው ቀላል አይደለም፣ ቀላልም አይሆንም።
ሶፊ ታውቃለህ፣ እኔ ግማሽ ሆቴል ማለት እችላለሁ። በቃ
ቁጭ ያለ
ከዚህ በኋላ ያለህንም ሙሉ ህይወት ማባከን አልፈልግም። እኔንም ልትረዱኝ ሞክሩ እንጂ።
መች ደከመኝ፣ መች አባከንሽ አልኩኝ፣ መች እኔ ጎደለብኝ አልኩኝ።
ከአንተ ጋር መሆን አልፈልግም። አማርኛ አይደለም እንዴ ማውራው?
እሺ ይሁን፣ ግን አሁን ላይ ከኔ ጋር መሆን አለመሆንሽ አይደለም ዋናው ነገር። አሁን ላይ
ከፈጣሪ በላይ ማንን አምኜ ነው የምኖረው? አንዴ አሁን እንድትሰማኝ የምፈልገው ከፈጣሪ በላይ ማንን ነው የማምነው? ሶፊ እንዴ በፈጣሪ እምነት ከሌለኝ እኮ ፈጣሪን ካላመንኩትኝ እኮ ሆስፒታልም ብሄድ እኮ ትርጉም የለውም አይደለም እንዴ? እውነት የሚያድነኝ ከሆነ ፈጣሪ የዶክተሮች መጫወቻ ከመሆኔ በፊት በጸበሉ ያድነኝ።
አይደለም እንሄዳለን፣ ኪዩ እንሄዳለን። ገዳምም የፈለግሽበት መሄድ የምትፈልጊው ቦታ ሁሉ እንሄዳለን። ምንድን ነው እኔ እያልኩሽ ያለሁት የማይገባሽ ሶፊ፣ ለምንድን ነው የማትነግራት? ለምን የሆነ ነገር አትለኝ? ለምን አታግዘኝም? የሆነ ነገር በላት በቃ።
ሰው ላይ ሸክም መሆን ምን ያህል እንደሚያስጠላ የሚያውቀው ራስ ሰው ብቻ ነው።
ኪያ አሁን እንዳለውም ደግሞ የተሻለ ከሆነ ብንሞክረውስ?
እኔ ሸክም እኔ ሸክም ሆነችብኝ አልኩኝ አልኩሽ፣ አስቸገርሽኝ አልኩሽ፣ ተቸገርኩ አልኩሽ። ገና ምኑን አየነው ነው?
ሳናየው እኮ እንድናቋረጥ ነው የምፈልገው አይደል?
ለምንድን ነው ለምን
እንዲቋረጥ ስለምፈልግ አብሬ መቀጠሉ ስላላስደስተኝ።
ዝም ብዬ ስትሞቺልሽ?
አይ አብሬ መቀጠሉ ስላላስደስተኝ።
ችግር የለውም። እኔና አንቺ
አብሬ እኮ በቃ ተወኛ። እንደዛ ከሆነ
እሺ ተረጋጊ። ያምሻል። አሁንም ይኸውልሽ
ምንም እሺ እንዳታመኝ እንደበላ
አኑ ከአንተ ጋር አብሬ መቀጠል አልፈልግም።
እሺ የኔን ነገር እናወራበታለን፣ እንደርስበታለን።
ይሄን ከጨረስክ በኋላ ደግሞ ስለ ፈጣሪ ፈጣሪ እንጂ የሚያውቀው አንተ አይደለህም።
አዎ
አይደለ? ስለዚህ ወደ እግዚአብሔር ቤት ነው የምሄደው።
እሺ ትሄጃለሽ አልኩሽ እኮ መጀመሪያ ግን እሺ እሺ ይኸውልሽ ለአንዴና ለመጨረሻ ጊዜ ማለት ነው ኪያይ አሁን ያናገርኳቸውን ስፔሻሊስቶቹን እስኪመጡ ድረስ የተወሰነ ክትትል የሚያደርግልሽ አሁን የገባውን ሰውዬ እናናግረው ዶክተሩን ትንሽ ብቻ ይይሽ ሶፊ አይደል እንዴ የተወሰነ ነገር ያት
እንዲቆጨኝ እያደረከኝ ነው። ይኸውልህ ለሞት ጊዜ ሲሰጥ አልወድም። እሺ
አንቺ መች ነው እንደዚህ ተስፋ ኪያ እንደዚህ አይነት ሰው አይደለሽም አንቺ በፍጹም።
አሁን ለምንድን ነው በቃ እንትን አትበልባት። እንደባለፈው ደግሞ እንዳትሆንብን። አሁንም እኮ እንደ ልቤም እንዳላወራ እኮ ያዝ አደረገችኝ።
እኔም እኮ ማውራት አልቻልኩም እኮ።
More የተሻለ ከሆነ የተሻለ ነገር ብንሞክርስ? Maybe ሊስያቱም ይችላሉ። የተሻለ ነገር ብንሞክርስ?
አዎ ኪዩ እንሞክር። ሞክረን እኮ ካቃተን አንችልም።
በጣም የማምንበት እና የምዘክረው አምላክ አለ።
አዎ
ስለዚህ እሱን ነው መጀመሪያ እኔ እሱን ነው መሞከር የምፈልገው።
ይኸውልሽ
መጀመሪያ ላይ እንዴ ለምን አልተረዳችሁኝም?
ኪዩ ይኸውልሽ
እንዴ የቤተሰብ ወጪ ስንት ነው? የኔ ወጪ ስንት ነው? ምን ያህል ገንዘብ ነው የሚያስፈልገኝ?
ይሄ ከአንቺ ህይወት ይበልጣል እንዴማ? ይሄ እኮ ከአንቺ ህይወት አይበልጥም እኮ ሁሉ ነገር ጠንክር ይቀር። አንቺ መጀመሪያ ይኸውልሽ፣ አንቺ መጀመሪያ
በእኔ ምክንያት የሰዎች ህይወት እንዲመሰቃቀል አልፈልግም።
አንቺ አለመኖርሽስ ሌሎች ሰዎችን ያኖራል ያኖራቸዋል።
ያኖራል። በደንብ ትኖራለህ።
በፍጹም በፈጠረሽ የማይመስል ነገር አታውሪ።
በደንብ ትኖራለህ። አኑ በደንብ ትኖራለህ። በደንብ ነው የምኖረው። በደንብ ይሄንን ልንገርህ፣ ይሄ ራስ ማታለያ ወይ ደግሞ ለትንሽ ጊዜ የሀዘን ማብቂያ ነው።
እሺ፣ የፈለግሽውን ነገር ኪዩ እባክሽ አንድ ደቂቃ አልችልም።
በቃ አለቀ።
ታውቂያለሽ፣ አንድ ደቂቃ አልችልም ከዚህ በኋላ ከዚህ በኋላ አንቺ አላስበውም።
በደንብ ትችላለህ። በደንብ ትችላለህ። ይሄ ይኸውልህ፣ አኑ ተራ ወሬ ነው።
አንድ ደቂቃ እንደዚህ ተይው፣ የኔ ጉዳይ አይደለም።
እሺ? እኔም ወንድሜን አጥቼ በጣም ብዙ ጊዜ ቆይቻለሁ። ከዚህ በኋላም ገና ብዙ ጊዜ ፈጣሪ ካለ ወይ ይኖራል ወይ ደግሞ ሞቼም ላላስብ እችላለሁ።
ይኸውልሽ
ይሄ ለትንሽ ጊዜ የሚወራ ነገር ነው እንጂ ሰውን አጥቼ መኖር አልችልም። ነው ዘበት ዘበት ነው።
እሺ ምን ይሆናል እሱ ችግር የለውም። በቃ ከኔ ጋር መሆን አትፈልጊም? እሺ በቃ እሺ። አሁን ግን መጀመሪያ ሕክምናሽን ኪዩ መጀመሪያ ሕክምናሽን እናስቀድም። ከዛ በኋላ የኔ ጉዳይ ይታሰብበታል። ችግር የለም። ከፈለግሽ እኔ ራሴ እጠፋልሻለሁ። በቃ ግን አሁን ሕክምናሽን እስክትጨርሺ ድረስ አብሬሽ ነው መሆን የምፈልገው። እባክሽ ለእኔም አስቢ። ራስ ወዳድ እንደዚህ አትሁኚ እባክሽ በፈጠረሽ። እንዴ ራስ ወዳድ ካልሆንሽ ማለት ነው የአንቺ መኖር የሚያኖራቸው ብዙ ሰዎች አሉ።
ራስ ወዳድ እንኳን
ስለ ማዘር አታስቢም? እሺ እኔን ተይው። ስለማታስቢም አሁን ቅርብ ጊዜ ወንድ ልጃቸውን አጡ። አሁን ደግሞ ድጋሚ አንቺ ይጡ። ቢያንስ ያስታሙሽ እስኪ፣ አጠገባቸው ሆነሽ ያስታሙሽ እስኪ ይዩሽ አይንሽን።
እናቴ እኔ በሰቀቀን እንድሞትብኝ አልፈልግም።
በሰቀቀን የምትሞተው ማስ ካላዩሽ ነው።
ይኸውልህ ሶፊ፣ አንድ ነገር እንድትረዱልኝ እፈልጋለሁኝ ማለት ነው። ቤተሰቦቼ ጤነኛ አይደሉም። አባ ደም ግፊት አለበት። የኔ ቀዶ ጥገና ላይም እኮ ሊሞትብኝ ይችላል።
ታዲያ ከዛሬ ነገ ስልካቸው በጠራ ቁጥር ምናቸው በጠራ ቁጥር የእሷ የሆነ ነገር
አልፈልግም። ለእነሱ ነግሬያቸው ነው የምወጣው።
ይኸውልሽ
ፈጣሪ ምን ተስፋ ከቆረጠ ከዛ በላይ ምንድን ነው መደረግ የሚችለው?
አዳምጪ። ይኸውልሽ ስልካቸው በጠራ ቁጥር ቤት ውስጥ ማለት ነው እናት አባቷም እንደምታውቃቸው ደም ግፊት አለባቸው እያለች ነው።
በቃ ተወኝ። አሁን
እናትየው በወንድሟ እጅግ በጣም ተጎድተዋል። ታውቃለህ፣ የእሷ ከዛሬ ነገ ስልካቸው በጠራ ቁጥር ቤት ውስጥ የሆነ አዲስ ሰው በመጣ ቁጥር ኪዩ ምን ሆነች እያሉ ሰቀቀኑ ራሱ ይገላቸዋል። ታውቃለህ፣ አጠገቧ ሆናቸው ግን እያስታመሙት
ቢያንስ ጸበል ሆኜ ብሞት እሺ። እንዴ አባቴ እያሰበ ያለው ይኸውልህ ሶፊ፣ አባቴ እያሰበ ያለው ቤቱን ሽጦ እኔን ለማሳከም ነው። ቤቱን ከሸጡ በኋላ እኔ ባልድንስ ጎዳና እኮ ነው የሚወድቀው።
እኔ ያለው ለዚህ ገና መጀመሪያ የኔ እኔ
አንተ አልፈልግም። በቃ ዞር በሉልኝ።
ኪያ
ኧረ በፈጠረሽ ኪዩ፣ ኧረ ሂድና አምጣት ኪዩ እባክህ።
ቁጭ በል በቃ።
ኧረ እየሄደች ነው እኮ ሶፊ፣ እየሄደች ነው እባክህ አስቁማት። እኔ አልችልም ከዚህ በላይ።
ተረጋጋ በእናትህ።
ሁሉ ነገር ተደራረበብኝ እኮ እንዴ። ከአንዱ ወጣሁ ስለ አንዱ አገኘኋት ስለ አሁን እንደዚህ።
ተረጋጋ በቃ በእናትህ። አሁን የባሰ ሄደን ደግሞ እንደዚህ የምናስጨንቃት ከሆነ የባለፈው አይነት ነገር ሊፈጠርብን ነው።
እሺ እኔ ምን ልሁን በዚህ መሀል ምን ላድርግ? እሺ
በቃ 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 እሺ አሁን ተረጋጋ። እስኪ ሌላ መንገድ እንፈልጋለን። እኔም እኮ ግራ ገባኝ። መጀመሪያም ትንሽ አውርታኝ ነበር። ውሳኔ ላይ ደርሻለሁ አይነት ነገር ነው።
እሺ ምን ላድርግ?
አኑ አሁን ምን አለ መሰለህ፣ በቃ
ምን ልሁን? እሺ እሺ ምንድን ነው እሺ ምን ላድርግ? እኔ አድርግ የምትለኝን ሁሉ ላድርግ፣ ግን እቺ ልጅ ሕክምናዋን መከታተል አለባት።
አዳምጠኝ። ምን አለ መሰለህ፣ እናናገራለን። ቤተሰብን ማስረዳት ካለብን እናስረዳለን። አይኑ አምኜበታለሁ ካለች ደግሞ እምነቷም ያድናታል። በቃ ብዙ አለመጫን
ጊዜም የላትም። አታያትም እንዴ? እንዴት ጉስቁልቁል እንዳለች በአንድ ጊዜ እንዴት ከሰውነት እንደወጣች አታያትም እንዴ ሶፊ? ዛሬ ነገ የምንለው ሰዎችን እናውራ የምንልበት ጊዜ አይደለም ያለችው እቺ ልጅ። ዛሬ ነገ አጠገባችን ሆና መውደቅ ጀምራለች። ነገ የት ቦታ ላይ ምን እንደምትወድቅ አናውቅም። ጸበል ቦታ ሆና ማን ነው እሷን treat የሚያደርገው? ማን ነው check የሚያደርጋት? በሕክምናው በኋላ እኮ እንደምንም አናግራት፣ እንደምንም አሳምናት፣ በሕክምናው የቻልነውን እንሂድ እናድርግ። ከዛ በኋላ እኮ ይደርሳል። ሕክምና ቦታ ሆነን እኮ በፈጣሪ ነው አይደል እንዴ? እንዴት ይህንን ነገር ማሰብ ያቅጣታል?
ስሚ፣ አይሆንም። ምን አለ መሰለህ እንደዚህ እናድርግ፣ እሺ በለኝ። እሷንም እስቲ ለማውራት እንሞክራለን። ካልሆነም በቤተሰብ እንነግራቸውና አይሆንም ካለ ደግሞ ምንም ማድረግ አንችልም፣ ልንታገላት አንችልም። ከዚህ በኋላ በዚህ ልክ እያናነርን የምንሄድ ከሆነ እንደ ባለፈው ልትሆንብን ነው። አሁን ረጋ በልና አሁንም እያስጨነኳት አልነበር ጸጥ እያልኩም የነበረው ወደዛም እንዳትሄድ ስለምፈልግ ነው።
ወይኔ ወይኔ እያየኋት ታውቃለህ።
በቃ አሁን እንዳልኩ በቃ ረጋ በልና ያው እንዳልኩ ቤተሰብ እናናገር ከሆነ ቤተሰብ እናናገራለን። ካልሆነም ደግሞ በቃ ያመነችበትን ፈጣሪ ደግሞ ያሽላታል። መጫንም አያስፈልግም። እንደባለፈውም ጊዜ እኮ ልጫናትም ደግሞ በደንብ ደግሞ ላወራትም እኮ ያልሞከርኩት።
እኔም እኮ ፈራው ታውቃለህ። እኔም እኮ አስፈራችኝ እኮ። የምጮህ እኮ መሀል ላይ እንዲህ ላውራት ፈልጌ እኮ አይደለም ታውቃለህ። በስትክክል ጠበቅ አድርጌ እንኳን ሰላም ልላት እፈራለሁ አሁን ላይ አይደለም እንደዚህ ነገሮችን ከእሷ ጋር ጠብቆ ወሬ እንደዚህ እንደዚህ ነው ለማለት ታውቃለህ። ግን እሺ ምን ላድርግ ደግሞ ያልጠበቅኩት ነገር ነው እኔ በፍጹም እንዲህ ትለኛለች ምናምን ነገር ገዳም ገባለሁ። ገዳም ለመግባት እኮ ጊዜ አለ እኮ፣ ትክክል ናት እኮ፣ ከፈጣሪ ጋር ነው ሁሉም ነገር የሚሆነው። ነገር ግን አሁን እነሱን የምናስብባቸው ጊዜዎች አይደሉም። ሕክምናዋን ትጀምር። በሕክምናው ገና መች ተቆርጠ ምን ሄድን ነው ምን አደረግንና ነው? ሶፊ ገና የመጀመሪያውን step እኮ አንድ ደህና ሆስፒታል እንኳን አልሄድንም ታውቃለህ። እኔ ያናገርኳቸው ሰዎች ሁሉ ይሄን 3 4 5 ቀን ራሱ እኮ የቆየሁት ምን እንደው ታውቃለህ፣ ከአንዱ ዶክተር አንዱ የተሻለ ከአንዱ ዶክተር አንዱ የተሻለ ነው ሲባል እነሱን ሳስስ ነው ታውቃለህ። ይህ አሁን ደግሞ ይመጣል የተባለው ሰውዬ ከህንድ ሀገር ነው፣ እዛ ነው ሕክምና ምናምን ሲሰራ የነበረው እና ይመላለሳል የሆነ የሆነ ጊዜ ማለት ነው። በእንደዚህ አይነት case ኦች ላይ specialist ነው እሱ ሰውዬ ይገባል ተብሏል በዚሁ 3 ቀን ውስጥ ማለት ነው። እሱን እንጠብቅና አናግረ ነው የሚሆነውን ነገር እናያለን።
አያያዟ እንደሆነ በጣም የቆረጠች አይነት ነገር ነው።
ይህ በፍጹም ሊሆን የማይችል ነገር ነው።
እንሞክራለን።
የእውነቴን ነው የምልህ፣ በፍጹም የሚታሰብም ነገር አይደለም ሶፊ፣ ከሙከራ በላይ ነው መሆንም ያለበት ነገር ነው። እንዴ ሶፊ የምሬን ነው።
እንጃ ነው ምን እንደምልህ አላውቅም። ብቻ ለማንኛውም ጭንቅ አለኝ እና አላህ ማድረጎ ራሱ ነገር ግራ ገብቶኛል። እንግዲህ ተመልካቾች ያያችሁትን ይመስላል። እሷንም እስቲ ለማረጋጋት እንሞክራለን። እሺ የምትለኝ ከሆነ ለማውራት እሞክራለሁ። በቤተሰብም ሕክምናውን እንድትቀጥል እናደርጋለን ነው። አይሆንም ካለች ደግሞ እንግዲህ ምንም ማድረግ አይቻልም እና የምንችለውን እንሞክራለን። ካልሆነ ደግሞ እንግዲህ ያመነች ፈጣሪ ያሽራታል ብዬ ተስፋ አደርጋለሁ። እስቲ ለማሳመን እንሞክራለን። ሞር ሕክምናውን
ሶፊ እኔ አንድ ቀን አልቆይም። የእውነቴን ነው የምልህ። የእውነት ነበር እያልክ የምታወራበት ጊዜ ቅርብ አይደለም። እሷ በእንደዚህ አይነት ሁኔታ ሕክምናውን አልወስድም ምናምን ብላ ከጠፋች የእውነት ነው የምልህ እማውቀው ሰው ነበር እያልክ የምታወራበት ጊዜ ይመጣል። የምትችለውን አድርግ ሶፊ። እኔ እንዲህ ላስጨንቀን ፈልጌ አይደለም፣ ግን በቃ እኔ ደህና አይደለሁም አሁን። እኔ ራሱ እንዴ ሌላ እኔ በጣም እየተጨነኩ እሷ ፊት ነው ፈገግ የምለው፣ እሷ ፊት ነው ፈገግ የምለው። አብረን ታውቃለህ፣ ገና አሁን ነው ህይወትን ራሱ ማሰብ የጀመርኩት ታውቃለህ። አሁን ገና
ለማንኛውም በቃ እስኪ እንውጣ፣ ከዚህ እንውጣ፣ እንውጣ፣ ቦታው ራሱ እንውጣ። ተመልካቾቻችን
አሁን የት ነው የምትሄደው? እሺ ወደ የት ትሆናለች?
አይ ትሄድ በቃ። አሁን ከዚህ በኋላ እየተከተለን ከሆነ እንደባለፈው ሆነብን። አሁን ደግሞ high level ደግሞ እንዳትሄድብን። ለዛም ነው በቃ ከራሷ ጋር ትሁን። ቢያንስ የሚያናድ ነገር ይተዋል።
እናንተንም በጣም ይቅርታ። እሺ ካሜራማኖች በጣም sorry።
ችግር የለውም። በቃ እንውጣና እስኪ
እንዴት ነው ነገሮች ግን እንደዚህ የሚሆኑት?